መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 1። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩኝ። ይኸውልህ እንደዚህ ነው የሚለው። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። አሜን። ይኸውልህ ስማኝ ስማኝ። አዲስ ኪዳን የሚጀምረው ኢየሱስ ክርስቶስን በመግለጥ ነው። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሂራባራባ እዚህ እጅህን አንሳና በመንፈስ ቅዱስ እጠመቃለሁ በል እስቲ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገው ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ሃሌሉያ። ቁጥር 14 ምን እንደሚል ታውቃለህ? እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው አብረው ለጸሎት ይተጉ ነበር። ምዕራፍ 2 ቁጥር 1 በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። በዚህ ጉባኤ ላይ እንደሚነጥቅ አውሎ ነፋስ የእግዚአብሔር መንፈስ ይውደቅ። ራባሻካ ባራባላባራባ ሄረባው ይኸውልህ አሁን የእግዚአብሔርን ቃል ስትሰማ በዚህ ጉባኤ መንፈስ ቅዱስ ባንተ ላይ ይወድቃል። ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ ተጽፏል። ራባሻቲራጋማያባያባ ራባላባራባሻካሪያባራባ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በኢየሱስ ስም ተቀመጡ። ሄራ ላባሰቦ የበዓለ 50ው የመንፈስ ቅዱስ ኃይልና እሳት። የበዓለ 50ው የመንፈስ ቅዱስ ኃይልና እሳት። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በምድር ላይ ለ40 ቀን ቆየ። 40 ቀን ነው የቆየው ጌታ ኢየሱስ። 40 ቀን በቆየባቸው ጊዜዎች ሁለት መሰረታዊ ነገሮች ነው ከደቀ መዛሙርቱ ጋር ያደረገው። የመጀመሪያው ነገር ራሱን ሕያው ሆኖ ያሳያቸው ነበር። ይኸውልህ ይሄ መሰረት ነው። ስማኝ፣ የአዲስ ኪዳን መሰረት ምን መሰለ? 40 ቀን እየታያቸው ራሱን ሕያው ሆኖ አሳያቸው።
አዲስ ኪዳን የሚጀምረው፣ የአዲስ ኪዳን ሃይማኖት የሚጀምረው ስማ፣ የሆነ ዶግማ የሆነ ስርዓት ይህን አርጋ አታርግ ሳይሆን አዲስ ኪዳን ወንጌል የሚጀምረው ኢየሱስን በመግለጥ ነው። አዲስ ኪዳናችን የመገለጥ ወንጌል ነው። ክርስቶስን የሚገልጥ ወንጌል ነው። የምንሰብከው ኢየሱስን ነው። የምንማረው ኢየሱስን ነው። የምንመስለው ኢየሱስን ነው። የምናድገው ወደ ኢየሱስ ነው። No way፣ ሌላ ነገር የለም። No way። ኢየሱስ ክርስቶስ ሃይማኖት ሊሰጥህ ሳይሆን የመጣው ሕይወት ሊሰጥህ ነው። እና ሕይወት ተገለጠ፣ አይተናልም። ዓይኖቻችን ያዩትን እጆቻችን የዳሰሱትን እንመሰክራለን። ኢየሱስ ተገለጠ። እነዚህ በምድር ላይ የቆየባቸው 40 ቀኖችን ጌታ ኢየሱስ ያደረገው አንድ ነገር ነው። ያደረገው ለሐዋርያቱ ራሱን ይገልጥ ነበር፣ ራሱን ያሳይ ነበር። ሐዋርያቱ completely completely መንፈሳዊ ጨለማና ድንዛዜ ውስጥ ነበሩ። አብሯቸው እየሄደ እንኳን አያዩትም ነበር፣ አያውቁትም ነበር። እያነጋገራቸው እያወራቸው አያውቁትም ነበር። አሁን አየህ፣ በዚህ ዘመን እንዳለው ክርስቲያን church ይመጣል፣ ይዘምራል፣ ግን ኢየሱስን አያውቅም። ምን ያደርጋል? አየህ፣ ይኸውልህ ሕይወት ኢየሱስ ሲገለጥልህ ነው። አየህ፣ energetic የምትሆነው በሁለት ምክንያት ነው። አየህ፣ Pentecostals energetic ናቸው። Energetic የሚሆኑበት ኢየሱስ ይገለጥላቸዋል እና በመንፈስ ቅዱስ እሳት በኃይል ይቀባሉ። ይሄ የመንፈስ ቅዱስ እሳት ሕይወትሽ ውስጥ ሲገባ energetic ነው የምትሆነው። Energetic ነው የምትሆነው። Energetic ነው የምትሆነው። Life ይቀየራል። ህይወት ይቀየራል። ኑሮው ይቀየራል። ይሄ መንፈስ ሲወድቅበት ያ ፈሪው ጴጥሮስ completely ህይወቱ ተቀየረ። Completely ህይወቱ ተቀየረ። አገልግሎቱ ተቀየረ። ዛሬ መልእክት አለኝ። ይሄ እሳት ባንተ ላይ ይውደቅ። ይሄ እሳት ባንተ ላይ ይውደቅ። ያለህበትን የህይወት ሁኔታ ይቀይረው። ያ እሳት በዛ በፈሪው ጴጥሮስ ላይ ከወደቀ በኋላ የኢየሩሳሌም አለቆች፣ የኢየሩሳሌም ገዢዎች ኢየሱስን የገደሉትን በእነሱ ፊት ቆሞ ክርስቶስን ሰበክና በጣም የሚገርመው ምዕራፍ 4 ላይ ያደረገ ንግግር ነው። ምዕራፍ 4 ላይ ጴጥሮስም መንፈስ ቅዱስ ተሞልቶ ይላል፣ መዳንም በሌላ በማንም የለም፣ እንድንድንበት ለሰዎች የተሰጠ ከሰማይ በታች አንድ ስም አለ። ማን ይባላል? ኧረ ተናገረው። ማን ይባላል? ማን ይባላል? ከሰማይ በታች ሌላ ስም የለም። ያ ስም ማን ነው? ተናገረው፣ ተናገረው፣ ተናገረው። በእልልታ ክብር ስጠው። እና እነዚህ የእውቀት ቁልፍ የያዙ፣ የስልጣን ቁልፍ የያዙ የኢየሩሳሌም ካህናትና ፈሪሳውያን ምን አሉ? በጣም they were so surprised እና ተገረሙ። ዞር አሉና እነዚህ ያልተማሩ እኮ ናቸው። አንተ ያልተማሩ፣ ያለመማር ብቻ አይደለም፣ አየህ መጽሐፍትንም አያውቁም አሉ። They were so bold። አሁን እኮ አንተ ለመመስከር ትፈራለህ። በቃ እዚች ስትመጣ እኮ ነው የምታሸበሽበው እንጂ ከተማ ፒያሳ አታሸበሽብም፣ አትመሰክርም። Even ጴንጤ መሆን እንኳን አይታወቅም፣ አይታወቅም።
መዘነጥ ብቻ እንጂ ኢየሱስን አትሰብከው። They were so bold. ደፋሮች ነበሩ። ደፋሮች ነበሩ። ማነው ደፋር ያደረጋቸው? መንፈስ ቅዱስ። ምንድን ነው የድፍረታቸው ምክንያት? ስሜታቸው አይደለም፣ እውቀታቸው አይደለም፣ ዘራቸው አይደለም። የድፍረታቸው ምክንያት ሁለት basic ነገር ነው። አንደኛው በመንፈስ ቅዱስ ተሞሉ። ሁለተኛ ምን አሉ ሰዎቹ መሰል? ከኢየሱስም ጋር እንደነበሩ አወቋቸው። Finished። አንተ ጊዜህን ከኢየሱስ ጋር ስታጠፋ፣ ጠዋት ስትጸልይ፣ ማታ ስትጸልይ፣ ስትጾም እና ጊዜ ከኢየሱስ ጋር ስታጠፋ በአንተ ፊት የሚቆም ማንም የለም። ይኸውልህ ስማ፣ ስማ፣ ዛሬ ስማ፣ ስማ። ዓለም በታላቅ ፍርሃትና ጨለማ ውስጥ ነች ያለችው። ስማ፣ ዓለም እንኳን እቺ ደካማ ኢትዮጵያ ቀርቶ መላው ዓለም በታላቅ ፍርሃትና ጭንቀት ውስጥ ነች ያለችው። እና እቺ ዓለም ምን እንደሚያስፈልጋት ታውቃለህ? የማትፈራ ቤተ ክርስቲያን፣ የማይፈሩ አገልጋዮች፣ የማይፈሩ በመንፈስ የተሞሉ፣ በመንፈስ የተሞሉ፣ በመንፈስ የተሞሉ፣ በፍርሃት ላሉት ኢየሱስን የምትሰብክ ቤተ ክርስቲያን፣ በፍርሃት ላሉ ኢየሱስን የምታውጅ ቤተ ክርስቲያን፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ወንድሞቼ እና እህቶቼ፣ ይህንን ዘመን፣ ይህንን ጊዜ፣ ይህንን ትውልድ ልታልፈው አትችልም። አየህ፣ አንድ ኃይል ያስፈልግሃል። ዓለም የሌላት ኃይል፣ ዓለም የሌላት ኃይል፣ ዓለም የሌላት ኃይል። ያ ኃይል የመንፈስ ቅዱስ ኃይል ነው። ጌታ ኢየሱስ ክርስቶስ አሁን ባነበብነው ክፍል ላይ የሰጣቸው ስለ ኢየሱስ መገለጥ ከነገራቸው ካስተማራቸው በኋላ ሁለተኛው ያደረገላቸው ነገር ትእዛዝ ሰጣቸው። ምን የሚል ትእዛዝ? ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ለምን? ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። እሺ፣ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ከእኔ የሰማችሁትን የተስፋ ቃል ጠብቁ። አንድ፣ አብ የሰጠውን የተስፋ ቃል ጠብቁ። ሁለት፣ እነዚህን የተስፋ ቃል በሚቀጥሉት ቀናት ስትጠብቁ የሚሆን ነገር አለ አለ ጌታችን ኢየሱስ ክርስቶስ። በሕይወታችሁ ላይ የሚመጣ ነገር አለ። አየህ፣ ሐዋርያቱ ይሄን ሁሉ እየሆነ እንኳን they don't understand the kingdom of God። የእግዚአብሔር መንግስት ውስጣቸው የለም። ምንድን ነው ያለው? መንግስትን ለእስራኤል መቼ ነው የምትመልሰው? አየህ፣ መንፈስ ቅዱስ የሌለው ሰው ኑሮ ዓለም ነው። በቃ ይሄ ኑሮዬ፣ እንጀራዬ። ቅድም ፓስተር እግዚአብሔር ስለ እናንተ ያስባል። አንተ እኮ ሁልጊዜ የምታስበው በቃ ይሄንን ነው። ለዚህ ነው በቃ የምትጨነቀው። እኔ ዛሬ አንድ ሚስጥር ነው የምነግርህ፣ አንድ ሚስጥር። አየህ፣ አንተ ኢየሱስ ሲያገኝህ በአንተ ህይወት ውስጥ እንዲገባ ኢየሱስ ያዘጋጀው የክብር ኃይል አለ። ይህ ኃይል ውስጥ ሲገባ ምድራዊ ነገር ሳይሆን የምታስበው ሰማያዊ ነገር ታስባለህ።
ምድራዊው ነገር እንዲያው ይሰጣል። ምድራዊ ነገር ስማ ጉርሻ ነው እንጂ it's not the basic, it's not the necessity። ዋናው ጉዳይ አይደለም። አየህ፣ እሱ ትርፍ ነው። ኢየሱስ ሕይወትሽ ውስጥ ካለ እሱ ትርፍ ነው። አንተ ለከበረ ዓላማ ተጠርተሃል። ለከበረ ስራ ተጠርተሃል። ለከበረ አገልግሎት ተጠርተሃል። ለከበረ mission ተጠርተሻል። ለከበረ ተልእኮ ተጠርተሻል። ሁለት ወጣቶች ስቶክሆልም ከተማ ውስጥ የዛሬ 100 ዓመት መንፈስ ቅዱስ በወረደበት ጊዜ church ውስጥ ገብተው፣ አንተ ዝም ብለው አይደለም የሚዘምሩት፣ እና church ውስጥ እየገቡ ራባ ባጋና ማያ ባጋና ማላባ ይላሉ፣ ሄጋ ማያ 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 ማ ይላሉ። እና አንደኛው ምን አደረገ? ምን አይነት ልሳን ያወጣል መሰለ? ፓራ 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 እያለ ይጮኻል። The whole church confused ሆነ። ምንድን ነው ፓራ? አንተ ይኸውልህ መንፈስ ቅዱስ ስትሞላ ተራ ሰው አትሆንም። ይኸውልህ አየህ፣ ተናግረው የማታውቀው ቋንቋ ትናገራለህ። ያ ቋንቋ it could be ያ ቋንቋ በዓለም ላይ ካሉት ቋንቋ አንዱ ሊሆን ይችላል፣ ወይም የመላእክት ቋንቋ ሊሆን ይችላል። ለምሳሌ አሁን የኔ ልሳን የቦስኒያ አገር ቋንቋ፣ አውሮፓ ፈረንጆችን በልሳን ስጸልይባቸው ቦስኒያዎች መጥተው ፓስተሩን ይጠይቃሉ። ይሄ ሰው ምንድን ነው ዜግነቱ ይላሉ። ኢትዮጵያዊ ነው ይሏቸዋል። እና እንዴት ነው ምን ሆንክ ይሉታል። የእናቴን ቋንቋ እኮ ነው የሚያናግረው፣ የተወለድኩበትን my mother tongue። እነዛ ልጆች ታሪክ ቆይቼ ልንገራችሁ። አሁን ወደ አእምሮ እዚህ ከወንዶ ገነት ከፍ ብሎ ሲዳማ ገጠር ውስጥ ተራራው ላይ የዛሬ 50 ዓመት አንድ የስዊድን ሚስዮናዊ መጥቶ ፓይለት ነበረ። ከዚያ ከሰዎቹ ጋር ገጠር ሄደ። ጭቃው ምኑ እዛው መሸበት። ጎጆ ቤት ከአገልጋዮች ጋር በዛሬ 50 ዓመት አስቡት። የሲዳማ ጎጆ ቤት ትንሽ ነች። እዛ ተኛ። እዛ ሲተኛ ብዙ በሰውነቱ ላይ የሚሄዱ ተባዮች አስቸገሩት እና ወጥቶ ወደ ውጭ ወጥቶ ጨረቃ እያየ complain አደረገ። ከዛ የከበረ ስራ ከዛ ኑሮ እኔን ጠርተኸኝ እኔን እንደው በቃ አምጥተኸኝ እዚህ ጭቃ ውስጥ እያለ ያለቅሳል። አንድ የሲዳማ ገበሬ አገልጋይ ቡልኮ እንደለበሰ ከሌሊቱ 9 ሰዓት ላይ አንተ እንዳንተ እንዳይመስልህ ሄዳማ ሻካፖሪያ ዲያጋባ ሂላቶኒያ ማሳኩባ ሂላላዶኒያ ማሸካራ ይላል። ምን መሰለህ የሚናገረው ጌትነት የስዊድን ቋንቋ ነው። ሰውየው ዞረበት። ውጭ እኮ ነው ያለው ሰውየው፣ ጸሎቱን ነው የሚሰማው ጎጆ ቤት ውስጥ የሚጸለየው እና ሲሰማ የእናቱ ቋንቋ ነው፣ የስዊድን ሀገር ቋንቋ። እና ሰውየው ወደ ላይ ትመለከታለህ ይለዋል። በልሳን እኮ ነው። ጨረቃዎቹን ታያለህ፣ ከዋክብቱን ታያቸዋለህ። እኔ ነኝ የፈጠርኳቸው።
አሜን ሃሌሉያ።
አሁን አንተ mathematics ተምረሃል፣ ፊዚክስ ተምረሃል፣ computer engineering ተምረሃል፣ ግን ልሳን አትናገርም፣ አትናገርማ። ይሄ እሳት ካልወደቀብህ it's useless, it's useless። ያ ገበሬ ቡልኮ ለብሶ ሄዳ ጎማሳ እነዚህን ከዋክብት ተመልከታቸው፣ የፈጠርኳቸው እኔ ነኝ፣ የጠራው እኔ ነኝ። ብታገለግለኝ ብታከብረኝ በሕይወት አኖርሃለሁ፣ እባርክሃለሁ። ያ ስዊድን በደረቱ ወደቀ። ከአፉ ነው የሰማሁት። ስዊድን ሀገር ሄጄ ከአፉ ነው የሰማሁት። አየህ ጴንጤቆስጤዎች እንደዚህ ናቸው። በዓለ 50 እንደዚህ ነው። It's an energy, it's a power። ኃይል ትሞላለህ፣ ኃይል ትሞላለህ። ቅድም የነገርኳችሁ እነዛ ሁለት ወጣቶች ፓራ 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 ይላሉ። ፓራ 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 ይላሉ በመንፈስ ተሞልተው እና ቤተ ክርስቲያን ግራ ገባት። ፓራ የሚለው ቃል the whole church ኡን ሞላው።
ከዛ የቸርቹ መሪዎች ወደ World Encyclopedia Book Dictionary ውስጥ ገቡ እና የዓለም ኢንሳይክሎፔዲያ ቋንቋዎች ሁሉ ወደ ተጻፉበት መጽሐፍ ሄዱና ፓራ የሚለውን ሲፈልጉ አየህ፣ ፓራ ከስቶክሆልም ከተማ ብዙ ሺህ ኪሎ ሜትር የሚርቅ በብራዚል አገር ያለ አንድ ከተማ ነው። እና ይህን ከተማ ሲያውቁ ወጣቶቹ ያላቸውን ንብረት፣ ዕቃ፣ ቤት ሸጡና ወደ አሜሪካ ወደ ፓራ ለመሄድ። የጴንጤቆስጤ እሳት ሲነካ እስከ ምድር ዳርቻ ድረስ ትሄዳለህ። እስከ ምድር ዳርቻ ድረስ ትሄዳለህ። እኔ ፓስተር ጌትነት ምኞቴ ምን መሰለ? ለዚች church የተወሰኑ ወጣቶች የመንፈስ እሳት የተለኮሱ፣ የእግዚአብሔር ጥሪ ያገኙ፣ ወደ ዓለም ሁሉ የሚሄዱ።
ሃሌሉያ።
ራባሻኬራ ባላቦሪያ ላባያ ዕቃቸውን ሸጡ፣ ቤታቸውን ሸጡ፣ መኪናቸውን ሸጡ። አሁን እኮ አንተ ብርቅ ነው፣ ለአንተ መኪና ብርቅ ነው፣ ቤት ብርቅ ነው። ድሃ ስለሆንክ እኮ ነው። ይኸውልህ በዚህ ዓለም ላይ ምንም ብርቅ የለም። አንድ ነው ብርቁ፣ እሱም የእግዚአብሔር ልጅ ኢየሱስ ነው። ኢየሱስ በልና ጩህ እስቲ። ኢየሱስ ብርቄ ይሁንልኝ በለው እስቲ። ሃሌሉያ! የኢየሱስ እነዚህ 11ዱ ደቀ መዛሙርቶች 11ዱ ከይሁዳ ውጪ አንዳቸውም በኢየሩሳሌም አልሞቱም። No one, no one፣ አንዳቸውም በኢየሩሳሌም አልሞቱም። ያ ተጠራጣሪው ቶማስ እስከ ህንድ ድረስ ሄዶ፣ ህንድ ሀገር ዛሬ ብትሄዱ የቶማስ ቤተ ክርስቲያን አለ በስሙ። እስከ እንግሊዝ እስከ ሮም ሄደው ሞቱ። ወንጌልን ሰበኩ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ።
ኢየሱስ።
ይሄ ነው ያንተ ጥሪ በለው በጎን ያለውን ሰው። እዚህ ሐዋሳ ቁጭ ብለህ ጁስ መጠጣት አይደለም። ያንተ ጥሪ ይሄ ነው በለው። ያንቺ ጥሪ ይሄ ነው በለው። ሂራባሳኩሪያ ናማሻ። እነዚህ ሁለት ወጣቶች ንብረታቸውን በሙሉ ሸጠው አሜሪካን ሀገር ገቡ። አሜሪካ ሲደርሱ ብሩ አለቀ። 2 ወር አሜሪካን ሀገር ስራ ሰሩ። 2 ወር በሰሩ ስራ መርከብ ተሳፍረው ብራዚል ሄደው ፓራ ገጭ ፓራ ገቡ። ፓራ ሲገቡ አንድ በመንፈስ ቅዱስ ሙላት በማታምን ቤተ ክርስቲያን ውስጥ ገብተው ሄዳጎኒ ሳኪፓዮ ሄራሳኩዲያ ሄዳቦስ ሲሉ ተበጠበጠ ቸርቹ። አንዳንዱ በመንፈስ ቅዱስ ተሞላ እና ቤተ ክርስቲያኒቱ ኦ እኛ ይሄን እምነት አልተቀበልንም ውጡ አሏቸው። አንድ 10 12 ሆኑና ፓራ ከተማ ላይ ቤት ተከራዩና ሄታ ካባሻ ኮሪያ ነው። ስዊድን ሀገር እያለሁ ከጥቂት ዓመታት በፊት እነዛ ሁለት ልጆች የሰበኩት ወንጌል ከ100 ዓመት በኋላ 100 ሚሊዮን ብራዚላውያንን ወደ ኢየሱስ አመጡ። 100 ሚሊዮን። የብራዚል ብሔራዊ ቡድን ሲጫወት አይታችሁ እንደሆነ ማሊያቸውን ወደ ላይ ሲያደርጉ በነጭ ካኒቴራቸው ላይ "Jesus saves" የሚለው የእነዚህ ሁለት ሰዎች ናቸው። ሁለት ወጣቶች ወንጌል ሰብከው በመንፈስ ቅዱስ ተሞልተው መንፈስ ቅዱስ ልሳናቸውን ፓራ አድርጎ ወደ ፓራ ወሰዳቸው። ጌታችን ኢየሱስ ክርስቶስ ከእኔ የሰማችሁትን አንድ አብ የሰጠውን የተስፋ ቃል ጠብቁ። የተስፋ ቃል ያላችሁ አላችሁ? እስቲ የተስፋ ቃል ያላችሁ አንደኛው ነገር መጠበቅ ነው። እግዚአብሔር የነገረህን ነገር ያዘው እና ይዘህ ደግሞ መንፈስ ቅዱስ ባንተ ላይ ሲመጣ አከናውነው። ምንድን ነው ኢየሱስ የነገራቸው? ስማ፣ ይኸውልህ እሱን ነግሬ ልጨርስ። ጌታ ቢፈቅድ በሚቀጥለው እንቀጥላለን። የዮሐንስ ወንጌል ምዕራፍ 14 ኢየሱስ የሰጣቸው ተስፋ ተመልከት። ምን አለ ኢየሱስ የሰጣቸው ተስፋ? ከኔ የሰማችሁትን የተስፋ ቃል ጠብቁ። ምን ይላል? ቁጥር 15 እኔም አብን እለምናለሁ፣ ከዚያስ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አጽናኝ የሚለው ቃል ምን እንደሆነ ታውቃላችሁ? ሌላ አጽናኝ የሚለው ቃል የግሪኩ ቃል ፕራክሊጢዮስ ይባላል። ፕራክሊጢዮስ ማለት ና ወንድዬ እዚህ ፕራክሊጢዮስ ማለት ምን ማለት መሰለ ትርጉሙ? ለመርዳት ከአንድ ሰው ጎን የሚቆም፣ ለመፍረድ ሳይሆን፣ ለመደብደብ ሳይሆን ለመርዳት ከአንድ ሰው ጎን የሚቆም ማን ነው እሱ? ይኸውልህ ይረዱኛል የምትላቸው ሰዎች ወንዝ አያሻግሩህም። ወንዝ አያሻግሩህም። ሚስትህ ብትሆን፣ ባልሽ ቢሆን፣ ልጅሽ ቢሆን ጥሩ ናቸው፣ ይረዱሻል። ግን እንደ መንፈስ ቅዱስ አይሆኑም፣ አይሆኑም። አየህ ምን ማለት መሰለ? ይሄ ሌላ አጽናኝ የሚለው ቃሉ ሲበተን ምን ማለት እንደሆነ ታውቃለህ? ይሄ ሌላ አጽናኝ የሚለው ምን እንደሆነ ታውቃለህ? አበረታች፣ አበረታች አይደለም፣ አረጋጊ። ስትጨነቅ ያረጋጋሃል። ስትፈራ ያበረታታሃል። ንገረው በእናትህ ከጎን ያለውን ሰው መንፈስ ቅዱስ ያበረታታሃል በለው፣ ያረጋጋሃል በለው፣ አትፍራ ይልሃል በለው። ሃሌሉያ ሃሌሉያ። እና ምን ይላል መሰለ ሌላው ትርጉሙ ረዳት። ረዳት ብቻ ሳይሆን ደግሞ ምን ይላል መሰለ ሌላ አጽናኝ የሚለው ቃል አማካሪ። ምን አይነት አማካሪ መሰለ? ምን አይነት አማካሪ መሰለ? ይሄ አማካሪ የሚለው ትርጉሙ አማካሪ የሚለው ፍርድ ቤት ቀርበህ የሆነ ሕግ ቀርቦልህ በዛ ሕግ ትርጉም ስትቸገር ሕጉን የሚተረጉምልህ አማካሪ መንፈስ ቅዱስ። መንፈስ ቅዱስ በተቸገርክበት ሁኔታ ሁሉ ያማክርሃል፣
አቤት አቤት።
ያማክርሃል፣ ያማክርሃል። ግራ ሲገባ ያማክርሃል። ብቻህን ስትሆን ያማክርሃል። ኃይል ስታጣ ይረዳሃል። ወዳጅ ነው፣ ወዳጅ። ሌላው ትርጉም ደግሞ ሌላ አጽናኝ የሚለው ወዳጅ፣ የማይለዋወጥ፣ የማይቀያየር፣ ጊዜ አይቶ የማይከዳ፣ ሁኔታ አይቶ የማይከዳ ወዳጅ፣ ወዳጅ። ሆራላባራ አየህ፣ ምንድነው ያንተ ልዩ ሚስጥር ብትለኝ የኔ ልዩ ሚስጥር ይሄ ነው፣ መንፈስ ቅዱስ። ወንድሞቼና እህቶቼ ሕይወታችሁን ለረጅም ዘመን የሚወስደው በሕይወታችሁ በሚገጥማችሁ challenge ና ጉስቁልና ውስጥ አብሯችሁ የሚቆም ማንም ሌላ የለም፣ ምንም ሌላ የለም። ጌታ ኢየሱስ ለደቀ መዛሙርቱ የሰጠው ብቸኛው አጽናኝ መንፈስ ቅዱስ።
እና ይህንን መንፈስ እንድትጠሙ ነው የምመኘው። ይህንን መንፈስ እንድትጠሙ ነው የምመኘው። እንድትጠሙት፣ እንድትጠሙት፣ እንድትጠሙት። ኤባሳቱያ ማንም ማንም anybody ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል፣ ይፈልቃል፣ ይፈልቃል። አየህ፣ life ን enjoy ታደርግበታለህ። ብርህ ይህን ያህል enjoy አታደርግበትም። ይኸውልህ ብርህ ስጋዊ ነገር ነው organize የሚያደርግልህ። መንፈስ ቅዱስ ግን መንፈስህን፣ ነፍስህን፣ አእምሮህን በደስታ ይሞላል። እድሜ ይረዝማል። አሁን እንደኔ እንኳን መዝለል አትችልም። አንተ ዩ ካንት እንደኔ መዝለል አትችልም። እንደኔ መሮጥ አትችልም። የለማ። አየህ፣ መንፈሱ ውስጥ ሲገባ መንፈስህን ሕያው ያደርገዋል። ነፍስህን ሕያው ያደርገዋል። ስጋህን energetic ያደርገዋል።
እውነት ነው።
Hey! የበዓለ 50ው እሳት ተጠሙት፣ ተጠሙት። ጌታ ኢየሱስ እንደዚህ ያላቸው፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል የእውነት መንፈስ ነው። ስማኝ፣ በእናትህ ስማኝ። አየህ፣ ዓለም intellectuality አለው። ዓለም intellectuality አለው፣ ግን ውስጡ የእግዚአብሔር መንፈስ የለውም። ዓለም ገንዘብ አለው፣ ውስጡ ግን የሚኖር power የሚሰጥ ምን አለ ጌታ ኢየሱስ? ዓለም የማያውቀውና ሊቀበለው የማይቻለው ስለሆነ ዓለም ውስጥ ያለው ምን መሰለ? ዓለም ውስጥ ያለው ውሸት፣ ዓለም ውስጥ ያለው ምን መሰለ? ማጭበርበር፣ ዓለም ውስጥ ያለው ምን መሰለ? አመፅ፣ ዓለም ውስጥ ያለው ምን መሰለ? መዘነጥ ብቻ። ኃይል የለው፣ ውስጡ ጉልበት የለው፣ አቅም የለው፣ ጸጋ የለው። ዓለም የማያየው የማያውቀው አንተ ውስጥ ግን ያለ ምን አይነት መንፈስ? የእውነት መንፈስ። የእውነት መንፈስ ብቻ አይደለም፣ ወደ እውነት ሁሉ ምን የሚያደርግ የሚመራ፣ destiny ህን ያስተካክልልሃል። Life style ህን ያስተካክልልሃል። Organize ያደርግልሃል። ከፈለክ ደግሞ ቢዝነስህን ያሳይሃል። ትምህርትህን ያመለክትሃል። ምን ማድረግ እንዳለብህ guide ያደርግሃል። Successful ሰው እንድትሆን የሚያደርግ ያንተ ጭንቅላት አይደለም። Successful ሰው እንድትሆን የሚያደርግ በውስጥ የሚኖር የእግዚአብሔር መንፈስ፣ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በአንተ ውስጥ የሚኖር፣ አንቺ ውስጥ የሚኖር ሄራባሻቲናማስ የቤተ ክርስቲያን ጉልበቷ፣ የቤተ ክርስቲያን አቅሟ፣ የቤተ ክርስቲያን ራእይዋ መንፈስ ቅዱስ ነው። እና ኢየሱስ እኔ ብሄድ ይሻላችኋል አለ። እኔ ብሄድ ይሄ አጽናኝ ይመጣላችኋል አለ። እግዚአብሔር አብ ደግሞ ምን አይነት ተስፋ ሰጠ? ጴጥሮስ በዛ በመንፈስ ቅዱስ ተሞልቶ እንደዚህ አለ። ይሄን ነግሬያችሁ ልጨርስ። በኢዮኤል ምዕራፍ 2 ቁጥር 28 እስከ 32 ያለውን ጠቀሰና ምዕራፍ 2 ላይ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁ ሕልምን ያልማሉ። አየህ፣ በመንፈስ ቅዱስ ስትሞላ በሕይወት የሚፈሰው ጸጋ ትንቢት ከውስጥ ይፈልቃል። ትንቢት ብቻ አይደለም፣ ራእይ ታያለህ፣ ህልም ታያለህ። ይኸውልህ ስማ ስማ፣ ይኸውልህ ህይወት boring አይሆንም። ብዙ ሰው፣ ብዙ ወጣት he lives a life of boring፣ ድብር ያለ ድብር ያለ። ይኸውልህ መንፈሱ ውስጥ ሲገባ አዳዲስ ራእይ ውስጥ ይመጣል። አዳዲስ energy ውስጥ ይገባል። የእግዚአብሔር እሳት በዚህ ጉባኤ ላይ ይውደቅ። የእግዚአብሔር መንፈስ በዚህ ጉባኤ ላይ ይፍሰስ ይፍሰስ። ጎበዞች ራእይ ይመልከቱ፣ ሽማግሌዎች ህልም ይዩ፣ ወጣቶች ትንቢት ይናገሩ። ሃሌሉያ! እና ሐዋርያው ጳውሎስ ምን አለ መሰለ? በሁለተኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ አለ፣ ቁጥር 14 እስከ 16፣ ነገር ግን በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ይኸውልህ ስማ የሚለውን ስማ የሚለውን ስማ የሚለውን በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። ዕጣን አየህ፣ ትሸታለህ ትሸታለህ። ቢሮ ስትገባ ትሸታለህ። ከተማ ስትሄጂ ትሸታለሽ። ጎረቤት ትሸታለህ ትሸታለህ። ከዚያ ምንድን ነው የሚለው መሰለ? ምንድን ነው የሚለው? ለነዚህ ለሞት የሚሆን የሞት ሽታ ነን። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን።